ውዶችዬ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። የኔ መልካሞች ከጎን የሆናችሁ የምታበረታቱኝ፣ ዛሬ እስኪ የዛሬን ቁርስ ላሳያችሁ። ምን ይመስላችኋል? ገምቱ እስኪ ገምቱ። ይኸው ስንዴ ዳቦ ነው። ስንዴ ዳቦ ግማሹን ለልጆች ትምህርት ቤት ሲሄዱ ቁርስ በልተው ሄደዋል። ይሄ አሁን እስኪ ስንዴ ዳቦ የመጀመሪያ ጊዜ ከስደት ስመለስ የጋገርኩት ዛሬ ነው። ማታ ነው የጋገርኩት። ወይ ሽታ እንዴት ደስ እንደሚል! ይሄው ስንዴ ዳቦ ነው እንግዲህ የተላከልኝ። ዱቄት ራሱ ያያችሁት ማአት ነው፣ ማአት ማአት ነው የተላከልኝ። ትናንትና አይታችሁታል። ማአት ዱቄት ነው የተላከው። እንትን እየቆለሁ የተላከው ይሄ የሙቅ እህል ከአተር ክክ ጋር የተላከልኝ። Wow! ግን ማለት ነው የገጠር ልጆች ማሮቼ እንደኔ የምትወዱ ከሆነ የእናታችሁን እጅ ይኸው ያደጋችሁበት ከሆነ እንዳያምራችሁ። እንግዲህ ይኸው ፉል ሰርቻለሁ። ፉል ታውቃላችሁ መቼም ወደዚህ ይሁንና አሁን የተባረከ ይሁን እንብላ፣ አብረን እንብላ። ግን እንዳያምራችሁ እሺ። ስንዴ ዳቦ ትደርሱ፣ ሁሉም ነገር በሂደት ይደረስበታል። ይኸው እንዴት እንደሚያምር ይኸው ባሌ ሊጀናጀን ሄደ። ገብሬ ገብሬ እያላችሁ ገብሬ ገብሬ ይኸው ይኸው እና wow ወይኔ ቆራረስኩት። አዊ ልጆች ሲመጡ እኮ እሺ አይሉኝም። ወይኔ ልጆች ሲመጡ እሺ አይሉኝም እኮ። ቆይ ነገራችን ላይ እንደዚህ ላስቀምጥላችሁ። እናቴ ትራፊ ነው ምናምን ነው የሚሉኝ። Wow ሰውየው ሳይመጣ ስልክ እያወራ ነው። ልቅመሰው እንዴ ነፍሰ ጡር አይደለሁ ልቅመስ እንጂ ትቀልዳላችሁ። ይኸው እንግዲህ ገብሬ ና ና፣ ስልክ ዝጋና ነው። ማነው?
ኧረ እንብላ ሰዎች፣ በኢየሱስ የሚባረክ።
ትንሽ ነው የቀመስኩት።
ትንሽ አለቀ እኮ ምን ቀረ?
በርበሬ ትንሽ አበዛው።
ቤተሰብ እንዴት ናችሁ? ሰላም ቆይታችኋል? እንዴት ነው ስራ፣ ጤና? ዛሬ ይኸው ተወቀስኩ። እንግዲህ እርሜን ዛሬ ስልክ ተደውሎ ንጃናጃን ተባልኩ። እይት ዛሬ ደግሞ ማዝጓ ያላገቸውን ዳቦ ዱቄት ለዳቦ ጋግረን
ማታ ነው የጋገርኩት።
ምን እንደሚመስለኝ ነው።
እኔ እኮ ብያለሁ፣ ያደረ እንጀራና ጠይም ሰው አንድ ነው። ላይን አይመስልም እንጂ ለበሉት ጤና ነው። እንዴት እንደሚጣፍጥ።
እውነት ትልቅ ሰው እና ብዙ ሰው ብዙ ነገር ያየ ሰው።
ቤቲ ጎበዝ ናት፣ አሳምራ ዳቦ ትጋግረዋለች ብላ አስፈጭታ ምን ብላ ለቃቅማ ላከችልኝ።
ኢርማም አንድ ጊዜ መጣ እኮ ነው እዚህ እሷን አሰራር ከምን ከምን እንደምታደርግ እንዴት እንደምታደርግ ጣፍጧ አይታ።
እንትን መቼ ነው የመጣች? 2016 እኔ ከዱባይ እንደመጣሁ 2016 ለአዲስ ዓመት አይደል? ለአዲስ ዓመት መታ ዳቦ የውሃ ዳቦ ጋገርኩኝ፣ የኮባ ዳቦ ጋገርኩኝ። አየች፣ በቃ ሁሉም ነገር አየች። ዶሮ ስሰራ ምን ስሰራ ፍየል አርደን ነበር። ሁሉም ነገር አየች እና ልጄ ባለሙያ ሴት ነው ያገባ ብላ የሆነ ነገር ስታይ ቤታ የሆነ ነገር ሲኖር ወይ ቤቲ ብትሆን ታሳምረዋለች ትላለች። ራሴን ከፍ ከፍ እያደረኩ አይደለም ደግሞ ተሳደቡ።
ጉረኛ ነሽ፣ ጥባረኛ ነሽ።
እና ውዶችዬ እንግዲህ ዛሬ እኔ ነኝ ቁርስ የሰራሁት። ማታ ዳቦ የጋገርኩት እኔ ነኝ። ጠዋት ቁርስ የሰራሁት እኔ ነኝ። ሰውየው ከስራ ቆይቶ ሲመጣ ማለት ነው።
ግን ማለት ነው ለምን ይመስላችኋል ይችን ቁርስ ጠጋ ጠጋ ያልኩት? ፀጉሬን እንድታጥበኝ
ነው እንዴ?
አዎ።
ይሄ ጠቃ ጠቃ እቃ ለማንሳት ተብሎ
ቢያንስ እስኪ ቢያንስ ቁርስ ሰርቼ እንዲሁ ዛሬ እንኳን ቁርስ ሰርቼ ልቆየው አልኩና ከዛ ውሃዬን አሟሙቄ ምናምን።
እውነቴ ከፉሉ ከዳቦ እንደው እንዴት እንደሚያምር፣
ይጣፍጣል።
እንዴት እንደምጣፍጥ።
በጣም ነው።
ፉሉ ግን እንደው አልረሳሽማ።
ገብሬ የእውነት አውራ እስኪ። አሁን እኔ አሁን አረብ ሀገር ደርሼ የመጣው ሴት እመስላለሁ? እንደ ሰው ጥፍር አልቀጥል፣ እዩኝ፣ እግዚአብሔርን እዩኝ፣ ጥፍር አልቀጥል፣ አልኳኳል፣ ምን አልል። ግን ሸክሜን ካራገፍኩ በኋላ እሰራለሁ። ፀጉሬን መሰራት እወዳለሁ፣ እውነት ለማውራት ከሆነ ይሄው እሱ ማለት ግን እንደዚህ ብጥስጥስ ያለ ምናምን ምናምን ነገር አይመቸኝም። ልብስ ልቀይር እችላለሁ፣ ሱሪ ልለብስ እችላለሁ፣ short ልለብስ እችላለሁ ስላለኝ ማለት ነው። ግን እንደዚህ ብዙ ጊዜ እንትን ብሎ የሆነ ፕሮግራም ካለኝ ነው። አሁን ዱባይ እያለሁም ራሱ ጥፍሬን የምቀጥለው የሆነ ፕሮግራም ካለኝ፣ አንዳንዴ በቃ ቤት ውስጥ ራሴ ነው ጥፍር የምቀጥለው።
ሲጀመር ፈጣሪ ከሰጠው ውበት በላይ እንደው ምንም ብንቀጥል ወርቅ የምናጋገጥ እኮ አያምርብንም።
እሱ ፈጣሪ በስራው አይሳሳትም። እውነት ለመናገር ከሆነ ፈጣሪ ሲሰራን ሲፈጥረን በስራው አይሳሳትም። እኛ አንሶናል፣ በስራ ተሳስተናል እያልን ከፈጣሪ ጋር
ብሳሳትም ትክክል ነው የኔ ስራ ነው ብሎ አስቀምጧል እኮ። መቀየር አንችል፣ ማጠብ አንችል፣ መጠፍጠፍ አንችል።
ትንሽ በርበሬ በዛ።
ትንሽ። ስለዚህ ውበት ላይ ውበት ብንጨምር ወይ ተፈጥሮ ላይ የተለያዩ ነገር ብንግብ አላቂ ናቸው፣ አላፊ ናቸው። ግን ፈጣሪ ያስቀመጣትን በበረግና ማጥባቸው አታስለቅቁም። ስለዚህ አጉል ውበት አነሰኝ፣ ይሄ ራሱ እኮ በፈጣሪ ስራ ማማረር ማለት ነው። አነሰኝ፣ ውበት አነሰኝ፣ አላማረብኝም ብላችሁ እኮ ነው ይሄ ዱቄት የምትደፉት በተለይ ፊት ላይ።
ወይኔ ኧረ ሰደብካቸው።
እውነት ምን ውሸት ነው እንዴ? ፊት ላይ ዱቄት የምትደፉ፣ ጥላሸት አይናችሁን በቃ ምንድን ነው artificial ነገር መቀጠል ጥሩ አይደለም። እውነት እንደ እህት ወንድሞቼ ነው የምነግራችሁ፣ ክፋት እንዳይመስላችሁ። ምክንያቱም ውበት ብንጨምር ብንጨምር በፈጣሪ ስራ እየመጣ ነው።
ግን ቆይ እግዚአብሔርን ይህ ሜካፕ የሚቀቡት ማለት ነው፣ ከዚህ ጋር እንደዚህ ምናምን ሜካፕ የሚቀቡት ማለት ነው። ይህ ሜካፕ ተቀብተው ጧት ፊታቸውን ሲታጠቡ ባልየው ሲያይ አይደነግጥም?
ምን መደንገጥ ብቻ፣ ማታ ምን መስላ ስትገባ ጠዋት ግጦሽ አጣች ጥጃ መስላ ቁጭ አለች ብሎ ቁጭ ዘፍኗል እኮ አንዱ።
እውነት ሜካፕ ሲበዛ ያስጠላል።
ስለዚህ
ሴት ልጅ ስትቀባባ ያምርባታል። እውነት ለመናገር ከሆነ መሰራራት መቀባባት ያምርባታል። ግን ደግሞ እኔ እኮ የጆሮ ጌጥ ማላረግ ድንጋይ ራስ ነኝ።
በጥሩ ሳሙና በሳሙና ሁሌ
እግዚአብሔርን ጆሮ ጌጥ አለኝ መዓት፣ ግን አላደርገውም። ትዝም አይለኝ ለቪዲዮ። በጥሩ ሳሙና እንቀጥል።
በሳሙና ሁል ጊዜ ሰውነት መታጠብ፣ ፊት፣ እጅ፣ ከዛ ከተቻለ ቅባት መቀባት። ፈጣሪ ሰጥቶ ተፈጥሮ ራሱ ብንንከባከበው እኮ ራሱ ከውበት በላይ ነው፣ ከወርቅ በላይ ነው።
ሰው ደግሞ በ artificial ነው የሚጓዘው።
እና ይሄ እኮ ነው ታዲያ።
ሰው አሁን
እሺ ፀጉር ቀጠል ያን አመድ ተደፋ፣ ለምን እዛው አይከርምም ታዲያ? ውበት ጨምረን ፍላጎት ከሆነ እዛው ለምን አይኖርም? ለምን ይወልቃል? ለምን ይበላሻል? ከንቱ ስለሆነ።
አሁን ጆሮ ጌጤን አውጥተህ ሽጥ በቃ።
ከንቱ ስለሆነ።
ቃቃይን አውጥተህ ሽጥ።
ጆሮ ጌጥና ዱቄት መደፋት ምናምን እኮ አንድ አይደለም። ፈጣሪ የሰጠን ፀጉር እያለ ትንሿን በአግባብ መንከባከብ እንጂ ይሄ ለአንድ ወልቆ ተለብሶም ወልቆ 45,000፣ 50,000፣ 100,000 እየወጣ እንደው እስኪ እንደው ህሊናችን እንመርምር እስኪ፣ እንደው የት ለመድረስ ነው? ማን ለመብለጥ ነው?
ግን እኮ ማለት ነው እውነት መጽሐፍ ቅዱስ አንብቡ። በነገራችን ላይ እኔ እዩት፣ እኛ ቤት እንትን ይመስላችኋል ዝም ብለን የምናወራ። ይሄ የአንዱ ልጄ ነው። ይሄ የአንዱ ልጄ ነው። ይሄ ሁለቱ የመንታ ልጆች ነው። ይሄ ማለት ነው። ምክንያቱም የሚለብሱት አንድ አይነት ልብስ ነው፣ የሚለብሱት አንድ አይነት ጫማ ነው፣ መልካቸው አንድ አይነት ነው። ልትለዩቸው አትችሉም። እንደ ራሴ ብቻ ነው ለየት ያለ ማለት ነው። እና እንደ ራሴ ጠዋት ተነስቶ ጸሎት አድርጎ ትምህርት ቤት ይሄዳል። እኛ ደግሞ ከእንቅልፋችን ስንነሳ ጸሎት እናደርጋለን። የሆነ ነገር ሲሆን እንትን ትላላችሁ። መጽሐፍ ቅዱስ ካነበባችሁ እግዚአብሔርን ይቅርታ፣ ያው ምግብ ስለምበላ ነው በግራ እጄ ያዝኩትና መጽሐፍ ቅዱስ ካነበባችሁ፣ መጽሐፍ ቅዱስ ሁሌ ጧት ማታ ካነበባችሁ ከእግዚአብሔር ጋር contact ታደርጋላችሁ። በቃ ስደት ላይ ሆናችሁ ራሱ ስልካችሁ ላይ download አድርጋችሁ መጸለይ ትችላላችሁ። መጽሐፍ ቅዱስ ላይ ያለውን ቃል በሙሉ ማለት ነው። በስነ ስርዓት መጽሐፍ ቅዱስ የምታነቡ ከሆነ ለሰው ክፉ ቃላት አትናገሩም፣ መጥፎ ነገር አትናገሩም፣ ክፋት አታስቡም፣ ተንኮል አታስቡም። በቃ በስነ ስርዓት ነው የምትመሩት። እንደገና ደግሞ ከቃላታችሁ ከአንደበታችሁ ፈጣሪን የሆነ ነገር ከጠየቃችሁት ይሰጣችኋል። ጊዜው ሊረዝም ይችላል እንጂ። ስለዚህ ይሄው አያችሁ፣ ይሄ ሁለቱ አንድ አይነት ካልተገዛላቸው ይጣላሉ፣ ወይም ደግሞ አንዳቸው አይወስዱም። የኔ ልጆች መንታዎች ማለት ነው። አንድ አይነት ካልተገዛላቸው፣ የሆነ ነገር አንድ አይነት ካልተገዛላቸው አይጠቀሙም፣ አንዳቸው አይፈልጉም። አንደኛው ቀድሞ ከመጣ ራሱ ትምህርት ቤት አንደኛው ቆይቶ ጠብቆት ነው የሚበላና ይኸው መጽሐፍ ቅዱስ ብታነቡ አይደለም ይሄ ጌጣጌጥ አይደለም፣ artificial wig አይደለም፣ ይሄ ዝም ብሎ የሆነ ብልጭልጭ ነገር ማለት ነው። ምንድን ነው የሚለው? መጥፎ ምላስ ቤትን ታቃጥላለች፣ መልካም ምላስ ቤትን ታሞቃለች፣ በረከት ረድኤት ትሰጣለች። እንደገና ደግሞ መጥፎ ንግግር ጥላቻን ይዘራል፣ መልካም ንግግር ደግሞ ሰውን ያስታርቃል ይላል መጽሐፍ ቅዱስ ላይ አንብቡ። እግዚአብሔርንም ምንም የትም አያደርስም። እውነቱን ነው ገብሬ ያለው
እና ዋናው ነገር አሁን ወደ ስብከት ሳይሆን ቁም ነገር ነው የምንናገራችሁ። ስለ ፈጣሪ ሳይሆን ብቻ ሳይሆን ስለ ሕሊናችሁ ራሱ ለአንድ artificial ፀጉር 40 ሺህ፣ 50 ሺህ፣ 100 ሺህ ስታከምታወጡ
ሰው የሚበላው አጥቶ
ደህና ሳሙና፣ ደህና ቅባት መግዛት፣ ሎሽን ምናምን እንጂ አሁን ለብሰሽ አምሮብሽ ምንድን ነው ይሄን ያህል ጥቅም የሚገኘው አይመስለኝም።
እንደገና ደግሞ ለ artificial 50 ሺህ 100 ሺህ ከመጣል የሚበላው ያጣ ሰው ሞልቷል። ማደሪያ ያጡ ሰዎች አሉ። መንገድ ላይ ወድቀው የሚውሉ የሚያድሩ አሉ። ስለዚህ እነሱን እያሰበ
እና ሰውን የሚያስወድድ artificial ወይ ጌጣጌጥ ስለተጋገጥ ሳይሆን መልካም ፈጣሪ የሰጠሽን አካል ደም ግባትሽ፣ ጸባይሽ ነው እንጂ ወርቅ በወርቅ ለብሰሽ ብትመጪና ጸባይ ባይኖርሽ፣ ስነ ስርዓት ከሌለሽ ማን ዞር ብሎ የሚያይሽ?
ጠፍቶሃል። በራስ መተማመን ይኖራችሁ። መጀመሪያ ዋናው ነገር በራስ መተማመን።
እና ትልቅነቱ
በርበሬ በዝቷል።
በፈጣሪ ስራ መመካት መኩራት ነው እንጂ ፈጣሪን እየናቁ መልክ አሳንሰህላ ፀጉርን ሊቀጥል፣ መልክ አሳንሳና አመድ ፊት ላይ ሊቀባ፣ ጥርስ ሊግጠም፣ ምንድን ነው የሚባለው? ይሄ የሚታሰረው ራሱ የራሱ ውበት መጨመሪያ አይደል?
አዎ።
ስለዚህ እውነት እህቶች፣ እውነት ይሄ ከንጹህ ሕሊና የምመክራችሁ ምክር ነው። በክፋት እንዳትወስዱት፣ አይጠቅማችሁም። ውበታችሁ ፈጣሪ የሰጣችሁ ነው። እሱም በአግባብ ተጠቀሙበት። አለቀ ባጭሩ እንጂ ብዙ ነገር ብንጨማምርበት የትም ይዘን አንደርስም። ለዛሬ ብቻ ነው፣ አያድርም። አይታችሁትም ደርሶባችኋል። ስለዚህ እኔ ጨምሬ ወይም ፈጥሬ አይደለም።
በነገራችን ላይ እንኳን የሰው ፀጉር የራሳችን ፀጉር ስንሞት እኮ ተላጭተን ነው የምንቀበረው አይደል?
ምን ያደርጋል? ከሞትን በኋላ ራሱ ከንቱ ነን እኮ ሁላችን።
ተላጭቶ ነው ጥፍራችን ተቆርጠን ተላጭተን ሰው ሻወር አጥቦን ምናምን ነው የምንገነዘው ስንሞት እንኳን ማለት ነው። እግዚአብሔር ለሚቀር ዓለም ወደ ፈጣሪ ዙሩ።
ፈጣሪ ይህን አፈር እንደ ሰውነት አድርጎ ያስቀመጠልን እኮ እሱ የሰጣትን ነፍስ ትንፋሽ ለእሱ እንድታገለግልና ይችን ዓለም እንድትኖር ነው እንጂ እኛ አፈሩ ይቀራል፣ እሱ ነፍሱን ወስዳታል። ዛሬ ስንቀባ የዋልነው ከንቱ ሆነ ማለት ነው። ስናሳምረው ያልነው 50,000 100,000 የገዛነው ፀጉር
ግን አሁን ትገዛለህ ለእኔ? ለ YouTube እኮ ነው የምሰራበት።
እንኳን ለ YouTube አሜሪካ ብትሄጂም እገዛልሻለሁ፣ ችግር የለም።
ትገዛልኛለህ?
በአንድ ያሉ አራት እገዛልሻለሁ።
ከገብሬ ጋር ሱቅ ከሄዳችሁ ማለት ነው ተቃጥላችሁ ተንተሽትሻችሁ ነው የምትመጡ። ምንድን ነው ያዩትን መግዛት ደግሞ የኢትዮጵያ ወንድ እንዳትሉ፣ እሱ በቀለቁም ነገር ካልሆነ ምንድን ነው ብልጭልጭ ነገር መግዛት፣ ዝም ብለሽ ሂጂ አሁን ፀጉርሽን ተሳሪ ምናምን እንደዚህ ነው በቃ። የለም ተደብቃችሁ ካልሆነ።
ስንኖር በእቅድ በሀሳብ በዓላማ ነው መኖር ያለብን እንጂ ጨው ለመግዛት ሄደሽ ዘይት አይተሽ ዘይት ካልገዛው ልትይ ነው አይደለም። ቤትሽ ውስጥ ምንድን ነው ጎደሎ?
አንዳንዴ ታቃጥላለህ።
ምንድን ነው የሚያስፈልገው ማሰብ አለብኝ እንጂ ሄጄ ጨው ብዬ ሄጄ ሽንኩርት አይቼ እንደገና ሽንኩርት ኧረ ያምራል፣ ኧረ ነጭ ሽንኩርት ያምራል እንዴ! መጀመሪያስ ቤት
ገና ስንወጣ ቦርሳዬን ያያል። ስንት ብር ነው ያሽ? ምንድን ነው የምትገዢ? ከሄድሽ በኋላ ይህን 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 ብለሽ ደግሞ ገበያ ላይ ጓ እንዳትይ ይለኛል። ወይም ሱቅ ላይ ምን ልገዥ ነው ቤት ውስጥ አቅደሽ ውጭ ይለኛል። ደግሞ ማለት ነው እኛ ለምን እንደሆነ አላውቅም፣ ከአረብ ሀገር የተመለስን ሰዎች እኔ ከኔ ጭምር ማለት ነው፣ ከአረብ ሀገር የተመለስን ሰዎች ያየነውን መግዛት እንወዳለን። ለምንድን እንደሆነ።
ሀብታም ስለሆናችሁ ሊባል
አይደለም፣ የሆነ በቃ ያየነውን መግዛት። አሁን እኔ እውነት ለመናገር ከሆነ
አፋ እንጂ ችግር
አሁን እኔ እንደው ለራሴ ለግሌ ለራሴ ገብሬ፣ አሁን እኔ ለራሴ ለግሌ ጆሮ ጌጥ ምናምን chapstick ኩል ምናምን ልግዛ ብዬ አውቃለሁ? አላውቅም። ግን የቤት ዕቃ እያለ እንኳን ገበያ ላይ ካየሁ ትገዛለሁ። የቤት ዕቃ እሱ ደግሞ ቤት ውስጥ አለ፣ ሌላ ነገር ግዢ፣ ይሄ ያስፈልጋል ቤት ውስጥ ሲለኝ የዛለት በቃ እየጠራኝ አቤት አልልም ምን አልልም። ቤት መጥቼ ቤት ከመጣሁ በኋላ እውነቱን እኮ ነው አለ።
እስኪ ፍረዱ እናንተ፣ ሁለት ወይ አንድ ስልክ አላችሁ። ጨምሬ ስልክ ልግዛ ብትሉ ያምርባችኋል ወይ? እስኪ ንገሩኝ። ያምራል? ተገቢ ነው? በቃ ማለት ይሄ እንደዛ ከሆነማ ሁሌ ሳምሰንግ፣ ሀዋዊ፣ ቴክኖ፣ ኢንፊኒክስ፣ አይፎን አይደለም። ያው እኮ ነው ኩባያ ያለ ኩባያ ከገዛኝ እኮ ያው ነው።
እውነት እኮ ነው። በቃ የቤት እቃ
እንዴ ሌላ ነገር ነው የማይገዛው።
Double በቃ አሁን ከኔ ቤት ስታዩ ማለት ነው የቤት እቃ double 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 ቅጥል ነው የሚለው። አንድ ጊዜ ግራም ሳህን እኔ ገበያ ላይ እንትን ነው የሆነ discount ወጥቶ ገበያ ላይ እንዳለ እኛ ቤት ያለቀ ነው እና ገዝቼ መጣሁ። ስመጣ ቤት ውስጥ አለ። የት ላስቀምጠው? አየሽ፣ እኔ ለዚህ ነው የምነግርሽ። አሁን ይህን ብር ሌላ ነገር ላይ ብታውይው ጥሩ ነበር ምናምን ብሎ ተቆጣኝ። ግን
ምክንያቱም ፍላጎት አያልቅም መቼም። የሰው ልጅ ፍላጎት ሰው ልጅ የማይጠግበው ነገር ምንድን ነው?
አሁን
ፍላጎት ነው።
ምንድን ነው የሚባል ይሄ የሚሳካው ይሄ 20,000 ብር 30,000 ብር የሚባለው እሱን ግዛልኝ።
ባለ 50 ይሻላል፣ 50 ይሻላል፣ 50 ይሻላል።
20,000 ብር።
50 ውበት ይጨምራል ተብሎ እድሜም ይጨምራል።
ተው ይቆጭሃል በኋላ። ተው ይቆጭሃል በኋላ።
እኔ ምን ከወሰዱ አንቺን ነው የምወስደው። ምን ፀጉሩን አይወስዱም ወይ ፀጉርሽን አይቶ ነው መውሰዱሽ። ከዛ በኋላ ፀጉርሽን ከወላሽ በኋላ አይ ለካ እንደዚህ ናት እንዴ ኧረ ሂጂልኝ።
እሺ አዎ ግዛልኝ። ዩቱብ ስሰራ ብቻ ልለብሰዋለሁ።
ከቤተሰብ ከፈቀደ ካየ ሰው 100 ሰው አይታችሁ 60 80 ሰው ይገዛላት ካላችሁ ይገዛል። 1000 አይታችሁ 700 ወይ 800 ሰው አይታችሁ ማለት comment ላይ ጽፋችሁ ይገባታል ካላችሁ ይገዛል። በህዝብ ድጋፍ።
እግዚአብሔርን በል እኔ አምሮብኝ እንድመጣ ትፈልጉ? ዊግ ለብሼ ፀጉሬ
መጀንጀን የለም። በቃ እኮ ጅንጀና ነሽ፣ ማሳመያ አይሰራም።
ትንሽ ፈታ ብዬ እንድመጣ ትፈልጋላችሁ አይደል? ዩቱብ ላይ።
ጅንጀና እንዳሰሙ በቃ በአንድ ቃል ይገባታል ይገባታል እንጂ ማብራሪያ ሀተታ ዝርዝር
እውነት ያቃጥላል፣ ግን ጨረስ ነው። አይገርምም?
ዝርዝር አያስፈልግም።
በማንከሽከሻ በጣም ይጣፍጣል። በማንከሽከሻ ይሄ ለብ ለብ ነገር ተው፣ ዊጉን ልቀይረው ብዬ እኮ ነው። ለብ ለብ ቲማቲም ለብ ለብ ፉል ምናምን እንቁላል ምናምን እኔ በማንከሽከሻ አቅርቦ ነው መብላት። ይኸው አስለመድኩት እሱ ነው።
ለዛ ነው ጥርቅ ያደረገ ነው የምለው። ይሄ ጥሩ አይደለም ግን እውነት ይሄ ያባክናል። ኑሮ ውድነቱን
ይጣፍጣል። እውነት።
እንደዚህ አድርጋ እያጣፈጠች ሰው ግጥም በቃ የሆድ ሞልቶ ራሱ በቃኝ አይባልም። ከዛ ኑሮ ውድነት አለ ይባላል። አሁን እኔ እንጃ።
እና የኔ ወዶች ዊጉ እንዲገዛልኝ support አድርጉኝ፣ Comment።
Support አድርጉላት። አይደለም እነሱ በ comment support አድርጓት፣ እኔ በገንዘብ support አድርጉልኝ እንዲገዛላት። Comment አይታችሁ ማለት ነው። ብዙ comment ኦች ይገዛላት የሚሉ ከሆነ እናንተ ደግሞ ለምን 10 ብር አይሆንም? Commentator ኦች ይገዛላት የሚሉ ከሆነ እናንተ comment አይታችሁ አይ እየተበለጥክ ነው እና በገንዘብ ደግሞ እኔን support አድርጉ እንዲገዛላት። ካልሆነ comment ዝም ብላችሁ እንዳትጽፉ።
ወይኔ እኔ ማሮች ቤተሰብ መሆን እንዳይረሳ። ዛሬ ደግሞ ለየት ያለ ነው። ቤተሰብ መሆን እንዳይረሳ። Like share አድርጉ።
እናመሰግናለን ስለምታበረታቱን። እንግዲህ ቻው። ቪዲዮ እንዳይረዝምባችሁ ሰውየውን በቀኝ ብሎ ተነስቷል። ወዳችኋለሁ።